ብሩኬ እንግዲህ ከዚህ በኋላ ያንተ ስራ ነው። ምክንያቱም ሀይሚን የማስቀረት ስራ ያንተ ነው። ምክንያቱም እችን ሴትዮ እያስከተልክ እየመጣ ልጅቷ ተስፋ እንድትቆርጥ እንድትሸሽ እያረካት ነው። ሰላም እንዴት ናችሁ ውድ ቤተሰብ? ዛሬ እንግዲህ ምናልባት የመጨረሻ ቪዲዮ ሊሆን ይችላል ይሄ ቪዲዮ፣ ምክንያቱም በጣም ደብሮኛል፣ በጣም ያስጠላል። በተለይ በተለይ እነሱ ታርቀው እስካልመጡ ድረስ ይሄ የመጨረሻ ቪዲዮ ሊሆን ይችላል። እውነቴን ነው የምላችሁና ብሩኬ እንደምንም ብለህ ሀይሚን ማስቀረት መቻል አለብህ ከቡታጅራ። ምናልባት ለአንተ ያልገባ ለእሷ ደግሞ ብዙ ነገር እየታያት ያለ ነገር አለ። የመጀመሪያው እቺ ሶስና የምትባለዋ ካጠገብህ አርቃት። Okay፣ እዛ ጋ ለ prank ነው አይደል ያመጣሃት? እንድታግዝህ ነው አይደል ያመጣሃት? ስለዚህ አሁን እሱ ምን ትሰራለች አንተ አጠገብ? ምን ትሰራለች አንተ አጠገብ? ነው ጓደኛ ልታረጋት ነው እሷን? ሀይሚዬ ብዙ ነገር ያጠራጠራት ነገር ያለ ይመስለኛል። ብዙ ማጣራት ያለባት ነገር ማለት በቃ እሷ ማጣራት የፈለገችው ነገር አለ። አንደኛ ሀይሚ የማታውቃት ጓደኛ እንዴት ልትኖርህ ትችላለች? ካሁን በፊት እንዴት ልትኖርህ ትችላለች? እሷ የማታውቃት ጓደኛ። ሁለተኛ ነገር በምንም ተአምር ከእናንተ ጋር የምትሄድ አይደለችም ይች ልጅ። ታዲያ እንዴት ነው ይቺ ጓደኛ ልታረጓት ወይም ደግሞ ከሀይሚ አጠገብ ልትሆን የምትችለው በምን አይነት መልኩ ነው? ምክንያቱም በፊዚካልም በሁኔታም በፍጹም ከእናንተ ጋር የምትሄድ ሴት አይደለችም። አንደኛ ሀይሚ እንድትጠረጥር እንደዚህ አይነት ጓደኛ ለምን እያያችኋት ነው እንግዲህ ሁኔታዋን ምናምን የሆነ ከባህል ወጣ ያለ ነው። ስርዓት አልባ ናት ማለት እንደው መደጋገም አይሆንብኝ፣ ግን ልጅቷ ይሁን ስርዓት የላትም። በፍጹም ከነሱ ጋር እኛ የምናውቃቸው ሀይሚና ብሩክ ጋር የምትሄድ ሴት አይደለችም። የምትናገረው ንግግር፣ የምትለብሰው አለባበስ፣ ስታይሏ፣ ፊዚካሏ ምናምን ነገር በፍጹም ከእሷ ጋር ከእናንተ ጋር የምትሄድ አይነት ሴት አይደለችም። ስለዚህ እሷን ካጠገብህ አርቀህ ለሀይሚ እውነታውን ግልጽ አድርገህ አስረድተህ በቃ ስለ እሷ ያላችሁን ግንኙነት አቁመህ እንደ አዲስ ቆንጆ ቦታ ወስደህ ማንም በሌለበት ይቅርታ ጠይቃት። በቃ ይቅርታ ጠይቃት። በቃ አፈቅርሻለሁ ማለት ካለብህም በላት፣ ፍቅርህን ግለጽላት። በቃ ሁሉም ይቁረጥለት፣ አርፈው ይቀመጡ ማለት ካለብህም በላት። በቃ ሀይሚ በአንተ የሚጨክን አንጀት የላትም፣ ግን ሆዷን አሻክረኸዋል። አንተ ሆዷ አሻክሯል። እርግጠኛ ሆኜ የምናገረው ደግሞ እቺ ሴት ናት ሆዷን ያሻከረችው እሷ ናት። አይታችኋታል። ወደ ቡታጅራ ልሄድ ነው ግን ይቅር ብያችኋለሁ prank ነው ምናምን ብላ ስትናገር እኝ ብላ ስቃ ሄዳ አቅፋታለች። ምን ያስቃል? ምን ያስደስታል? ሊሄድ ነው ስላለቻት ደስ ብሏታል። አይታችኋት እንደሆነ ፊቷ ላይ። ስለዚህ ብሩኬ ሀይሚን ማስቀረት አለብህ። አንደኛ ሀይሚ እኮ ትምህርት አላት። ትምህርቷ ላይ ችግር ይመጣል። ምናልባት አስፈቅዳ ልትሄድ ትችላለች። ያው በበዓል ቢዘጋ አንድ ቀን ነው፣ አንድ ቀን የገና ቀን ቢዘጋ ነው አይደል? ከዛ ወዲያ አይዘጋ። ስለዚህ ትምህርቷንም አጉላ ታጉላ አድርጋ ነው የምትሄደው። ማጥናት አለባት። በዚህ በማይረባ ነገር በዚች በማትረባ ሴት ብሩኬ ሀይሚን እንዳቀየራት። የሰው ልጅ አይደለም ሆድ ሻክሮ አይደለም በውስጣችን የሆነ ነገር ኖሮ ይቅርና በሰላማዊ መንገድ በፍቅር ተለያይተን በሰላም ተለያይተን ራሱ በመካከል የሆነ ሰዓት ላይ የሆነ ነገር መፈጠሩ አይቀርም።
በቃ አይደለም የሆነ ሻካራ ነገር ኖሮ ማለት ነው። ስለዚህ አስቀራት። ሀይሚ ደግሞ እንደ አንድ እህት የምመክርሽ ነገር ነገሮችን ተመካክሮ መፍታት ነው እንጂ ጥሎ መሸሽ የበለጠ ሌላ ዋጋ ያስከፍላል። የተሰማሽን ነገር በስነ ስርዓት ግለጭ፣ ተናገሪው። በቃ እሷም ካልተመቸችሽ ካሜራ ላይ ነይ የሚልሽ የለም። ካሜራ ላይ አትምጭ፣ ችግር የለም። ከካሜራ ጀርባም ቢሆን ብሩኬ ይሄ ይሄ እንዲህ እንዲህ ነው፣ እንዲህ እንዲህ ነው፣ እንዲህ እንዲህ ነው፣ እኔ ከዚች ልጅ ጋር መቀጠል አልፈልግም፣ ከእሷ ጋር አብሬ የምሄድ ሴት አይደለሁም፣ ከኛ ጋር የምትሄድ ሴት አይደለችም። በቃ በስነ ስርዓት ካሜራ ላይ ነይ አንልሽም። ከካሜራ ጀርባ ይሄን ነገር ሁለታችሁ ብቻ ሆናችሁ ማውራት መፍታት ትችላላችሁ። አይ እኔ ከእሷ አልርቅም ካለ ግን የሆነ ነገር አለ ማለት ነው። ይቀጥል ከእሷ ጋር፣ አንቺ መተው ትችያለሽ። ማንም አያስገድድሽም። አዎ ማንም አያስገድዳትም። ያልተመቻት ነገር ላይ ኑሪ ብለን እኛ አናስገድዳትም። አሁን እኮ ሀይሚ ጥፋተኛ ሀይሚ ሀይሚ ያልናት የጀርባዋን ማናየላት እሷስ ብትሆን ይኸው የተሰማት ያየችው ነገር ቢኖርስ በምን ይታወቃል? እስኪ ንገሩኝ። ብሩኬ እኮ ሰው ነው አይደል እንዴ? መልአክ አይደለም፣ ሰው ነው ብሩኬ። ሊሳሳት ሊያጠፋ ይችላል። ምናልባት ለእሱ ያልታወቀው ያልታየው ነገር ግን ሀይሚን ያስከፋል። ብዙ ጊዜ ሁለት ጥንዶች መካከል ግልጸኝነት ሲጎል ብዙ ችግር ይፈጠራል። ሁለት ጥንዶች መካከል ግልጽነት ከሌለ፣ በቃ መፈራራት ካለ፣ ሀሳብን ለመግለጽ መፍራት ካለ ከባድ ነው። እውነቴን ነው የምላችሁ እና ሀይሚም ላይ መፍረድ አንችልም። ይሁን የተሰማት ስሜት ያየችው ነገር ቢኖር ነው እንጂ ብሩኬን እንደምትወደው እናውቃለን ሁላችንም። ስለዚህ አስቡበት፣ ሁለታችሁም ቆም ብላችሁ አስቡ። ሀይሚም የተሰማሽን ነገር ያልተመቸሽን ነገር እኛ ካሜራ ላይ ነይ አንልሽም፣ ግዴታኛ ማወቅ አይጠበቅብንም። ግን ሁለታችሁ ተመካክራችሁ ችግራችሁን ለመፍታትና ፍቅራችሁን ለማዳን ሞክሩ። እውነቴን ነው የምላችሁ። ካለፈ በኋላ ነገሮች የሚቆጩት ነገሮች ካለፈ በኋላ ደግሞ ተስተካከል ቢሉት የማይስተካከል ብዙ ነገር አለና ተመካከሩ። የተሰማሽን ተናገሪ። ከኋላ ድምጽ አለ ቤተሰቦቼ፣ ይበቃኛል። ባጭሩ ቢሆን ይችን ሀሳብ ላስተላልፍ ብዬ ነው። ያለሁበት ቦታ ጫጫታ ምናምን አለ፣ የልጆች ድምጽ፣ የተማሪዎች ድምጽ አለ፣ አንዳንድ የስራ ድምጽም አለና ሀሳቤን በዚህ መልኩ ከገለጽኩኝ ይበቃኛል። ግን አስቡበት። እውነት አንዳንድ ጊዜ ነገሮች ሳናስባቸው ነው ብስንትናቸው የሚወጣው። ካለፉ በኋላ ደግሞ እናስተካከል ብንል አይሆንም እና ብሩኬን ማነጋገርክን አስተካከል፣ አስተካከል የምትናገረውን ነገር። ሀይሜም ደግሞ የይቅርታ ልብ ይኑርሽ፣ ግልጽ ሆኜ ከዛ ነገሮች ይፈታሉ።